السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ የቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ ጊዜዎችንም እንደምናሳልፍ በአላህ ሱብሓነሁ ወተዓላ ፍቃድ ኢንሻአላህ ተስፋ አለኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን አንድ ጊዜ በመጫን ደግሞ ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት ይኖረዋል። ለቻናል ተከታታይ ቤተሰቦች ደግሞ ከልብ ከልብ አመሰግናለሁ። ምክንያቱም ወዳችሁና ፈቅዳችሁ ስለምትከታተሉኝ ሀሳብ አስተያየታችሁንም ደግሞ እያስቀመጣችሁ ትገኛላችሁ። ጀዛኩሙላህ ኸይረን እያልኩኝ ማለት ነው ኢንሻአላህ። እንግዲህ በዚህ ቻናል እንደሚታወቀው እጅግ አስተማሪ ጠቃሚ የሆኑ ትምህርቶችና አጠር አጠር ያሉ ግጥሞች፣ አስተማሪ የሆኑ ምክሮች እና ዋና አስፈላጊ ይሆናሉ ያልኳቸውን ትምህርቶች ወደዚህ ቻናል የማቀርብበት ሁለገብ የሆነ ቻናል ነው ማለት ነው። መልካም። ስለዚህ ዛሬ ላይ ደግሞ እጅግ አስፈላጊ ይሆናል ብዬ ያሰብኩትን ትምህርት አጠር አድርጌ ወደ እናንተ ይዤላችሁ ቀርቤያለሁኝ። ተከተሉኝ። ኢንሻአላህ ወደ ርዕሳችን እንገባለን ማለት ነው። የውድቀት ጎዳና ምቹ መሆኑን ልብ በል ይለናል ማለት ነው። የውድቀት ጎዳና ምቹ መሆኑን ልብ በል ሲል ምን ማለት ነው? እስኪ ኢንሻአላህ ቀላል ሆኖ የሚያጋጥመን የስኬት እድል በአብዛኛው ዘላቂ አይደለም። በስርቆት ገንዘብ ማግኘት ቀላል ነው፣ ግን በእኩይ መንገድ የተገኘ በመሆኑ ደግሞ ዘላቂ አይደለም። አላህን እኮ ክዶ በሀራም የቢዝነስ መስኮች መሰማራት ቀላል ነው። የክህዶች መጨረሻው ከባድ ቅጣት የሚያስከትል በመሆኑ ግን ዘላቂ አይደለም ማለት ነው። So ስንፍናችንን ዘላቂ የሆኑ የስኬት ጎዳናዎችን አያሳየንም። ቀድመን እስካልሞትን እስካልሞገት ነው ቀድመን እስካላጠፋው ነው ድረስ ሰነፍ ሆነን ዘላቂ ስኬትን መጎናጸፍ አንችልም። ስንፍና ሰነፍ ፍላጎትና የሰይጣን ተጽዕኖ መጎልበት ምቹ መስክ ነው። ሰውን ከፍ ባለ አእምሮ ሩቅ አእምሮ እንዲኖር እንዳይኖር ያደርጋል። አርአያነት ያለው የስኬት ከፍታ ላይ እንዳይወጣ ቁልቁል ያወርዳል ማለት ነው። ልብ በሉ። ወደ ራስህ ተመለስ። ስራ ከመፍጠርና ተቀጥሮ ከመስራት የቱን እንመርጣለን? በቁርአን ከመማርና በካሴት ዳዋ ከመማር የቱን እንመርጣለን? ካለን ሀብት ወይም ደግሞ እውቀት ከመለገሰን ከመቀበል የቱን እንመርጣለን? ስለኛ እንዲወራልን ከመፈለግና ሌሎችን ከማክበር እንዲከበሩ ከማድረግ የቱን እንመርጣለን? በአንዳችን መስክ ስንወድቅ ሰዎች እንደ ምክንያት ከመጠቆም ጥፋቱን ወደ ራሳችን ከመመለስ የቱን እንመርጣለን? ልብ በሉ። ወንድሜ ከራስህ ጋር ተማከር፣ እህቴ ከራስሽ ጋር ተማከሪ። ያለህን ወይም ያለሽን አቋም በቀጣዩ ስለዚህ የምነግራችሁ ይሆናል ማለት ነው። እህቴ ራስሽን መርምሪ፣ ወንድሜ ራስን መርምር። የስራ ምርጫችሁ እንዴት ነው? ቶሎ ትርፍ የሚያመጣ ወይስ ደግሞ በሂደት ዘላቂ ስኬት የሚያጎናጽፋችሁን ትመርጣላችሁ? መልሱ ለእናንተ ነው። ሁለተኛ፣ ለኢማናችሁ ድክመት ራሳችሁን ገምግማችሁ ታውቃላችሁ? የድክመታችሁ ምክንያቶች ምን እንደሆነ አውቃችኋል? መጀመሪያ ራሳችሁን ጠይቁ። ሌላው ምን መፍትሄ አስባችኋል? ካሰባችሁ ያላሰባችሁበት ምክንያትስ ምን እንደሆነ እስኪ ጥቂት እፍታዎች ከራሳችሁ ጋር ምክሩና የደረሳችሁትን ነገር ደግሞ ያገኛችሁትን መልሱን ለራሳችሁ መልሱት ማለት ነው። መልካም። ተቃራኒ የህይወት ጽንፎች መኖራቸውን ካስተዋልን ዘወትር ወደ በጎ ጽንፍ ለመቅረብ መስራት ይኖርብናል። ስኬታማነት የሚገኘው በከባዱ የአቀበት መንገድ በኩል መሆኑን በማመን ከራሳችን ጋር መግባባት አለብን። በዚህ መንገድ ስንጓዝ የሚያጋጥሙን ፈጣሪዎች በማመን ከራሳችን ጋር መግባባት አለብን። በዚህ መንገድ ስንጓዝ የሚያጋጥሙን ጋሬጣዎች ሁሉ ከበረታና የሚታለፍ ናቸው። ቀድመን ግን በራሳችን ውስጥ ማስረጽ ያለብንን ነገሮች እናስተውል። አንደኛ፣ ንዴት፣ ስሜታዊነት የሁለንተናዊ ስኬት ጉልህ እንቅፋቶች በመሆናቸው አስወግጂ፣ አስወግጂ። ሁለተኛ፣ የምትኖሪበትን ምክንያት እወቂ፣ እወቅ። ሶስተኛ፣ ባለህ አቅም ልኬት ራስህን አምነህ ተቀበል፣ ተቀበይ። አራተኛ፣ ለምትሰራው ስራ ሁሉ ኃላፊነትን ውሰጅ፣ ወሳች ሁን፣ ወሳች ሁኚ ማለት ነው። አምስተኛ፣ የምትኖሪውን ህይወት ለይ። ምን አይነት ህይወት ትኖሪያለሽ? ምን አይነት ህይወት ትኖራለህ? ሌላው በንዴት ላይ የበላይ ሁን። በንዴትህ ላይ የበላይ ሁን። እንግዲህ ይሄ ማለት ምን ማለት ነው? ከሰዎች ጋር ለምን እንጣላለን? አላህን ለመገዛት ጠንካራ እምነት ይዘን ለመቆየት ለምን እንቸገራለን? ከራሳችን ጋር መስማማት ለምን ያቅተናል? ቶሎ ቶሎ ስራ የማንቀይረው ለምንድን ነው? የምንቀያይረው ለምንድን ነው ማለት ነው። So ቤተሰቦቻችንን ደስተኛ ሆኖ እንዲቆይ ሚናችንን መውጣት የሚያቅተንን ለምንድን ነው? በትንሽ ነገር ለምን እንናደዳለን? ጥያቄው ለማን ነው? ለአንቺ ነው እህቴ፣ አንተም ለአንተ ነው ወንድሜ። ሰዎችን ለማሸነፍ ብቻ ግብ አድርገው የሚነሱ ሰዎች የሚጠቅሙት ወሳኝ መሳሪያ የማበሳጫ መንገዶች መፈለግ ነው። ሊያሸንፏቸው ወይም ደግሞ የሚፈልጉትን ጉዳይ ለማስፈጸም የሚያበቃቸውን ስልት ስለሆነ የሚገጥሟቸውን ሰዎች ጸባይ ይጠናሉ። በቶሎ የሚበሳጩ ወይም እልህ ውስጥ የሚገቡ ሰዎች ካገኙ ጊዜ ሳይሰጡ ይጠቀሙበታል። የንግድ ሸሪካዎችን አበሳጭተው ከጨዋታ ለማስወጣት፣ ጠንካራ አማኞች በእምነታቸው ጸንተው እንዳይቆዩ ለማድረግ፣ የተረጋጋ የቤተሰብ ህይወት እንዲና ወዘተ ንዴት ወይም ደግሞ ራስን መቆጣጠር አለመቻል ከባድ ተጽዕኖ አለው። በዓለም የፖለቲከኞች መድረክ ሰዎችን በማናደድ አላማን ማስፈጸም የተለመደ ነው። በእለቱ ከእለት ህይወታቸውን ቶሎ መናደዳችንን ያዩ ሰዎች ይጠቀሙብናል። በተለይ በዘመናችን ያለው አጠቃላይ የዓለም ግዥ ስርዓት በዓለም ያሉ ሙስሊሞችን ይረብሻል። በብዙዎቹ ሙስሊሞች ከትምህርትና ተራማጅ አስተሳሰቦች ርቀዋል። ኢስላም በመጀመሪያዎቹ ክፍለ ዘመናት የነበረው ታላቅ ስልጣኔና ብልጽግና ዛሬ አናገኘውም። የበላይነቱን ካጣ ዘመናት ተቆጥሯል። እናም የሚበዙ አማኞች የወርቃማውን ዘመናት የሙስሊሞች ስብዕና ለመድገም አልታደሉም። ስለዚህ ይሁን የተረዱ ኢስላም ጠል አካላት የሙስሊሞችን ልብ የሚሰብሩ ብዙ እኩይ ምግባራት ይፈጽማሉ። ለምሳሌ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በካርቱን ስዕሎችን እያቀረቡ ማፌዝ መጥፎ ይፈጽማሉ። ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በካርቱን ስዕሎችን እያቀረቡ ማፌዝ መጥፎ ምግባር አላብሰው በፊልሞች ማቅረብና የመሳሰሉ እኩይ ተግባራትን ከምዕራብ ክንፍ እንዲሁም ደግሞ ሀገራት ማለት ነው ይንጸባረቃሉ። ይህንን ተከትሎ ታዲያ እጅግ በርካታ ሙስሊሞች በንዴት አደባባይ ይወጣሉ። ቅሬታቸውንም አቤት የሚሉበትን መንገድ ስለሚያጡም ቀጣዮችን ያያሉ። ይህ ሁኔታ በዓለም አቀፍ ማህበረሰብ ላይ ስለ ሙስሊሞች አሉታ ለሚነዛው የምዕራብ ክንፍ ፖለቲካ ትልቅ ግብዓት ነው። ስሜታቸውን መቆጣጠር የማይችሉ ሙስሊሞች ደግሞ የሚወስዷቸውን አንዳንድ ተግባራት በእርግጥም ከሃይማኖታቸው ልማድ የወጡ ይሆናል ወይም የወጣ ይሆናል። ንዴትን መቆጣጠር አለመቻል የሚያስከትለውን ጥፋት ሊከውን ይታያሉ። ተወዳጅ ነብዩ ሰለላሁ ዐለይሂ ወሰለም ንዴትን ስለሚያስከትለው ሰይጣናዊ ጥፋት ተናግረው ትልቅ ጀግና ንዴቱን ደግሞ መቆጣጠር የሚችል ሰው መሆኑን አንበርከዋል ማለት ነው። ስለዚህ ይህን ነገር ንዴትን መቆጣጠር መቻል እንዳለብን ሁላችንም ልንረዳ ልናስብበት ይገባል ማለት ነው። ውድ የቻናል ተከታታይ ቤተሰቦች እንግዲህ ልብ በሉ ማለት ነው። ስለዚህ ራሳችንን ከንዴት ልንቆጥብና ከንዴት ራሳችንን ልናሸንፍ ይገባል። ለዛሬው የነበረን ቆይታም ይሄንን ይመስላል። በሌላ ቪዲዮና በሌላ ርዕስ እስከምንገናኝ ድረስ ውድ ቻናል ተከታታይ ቤተሰቦቼ ውድድ ነው ማደርጋችሁ። ከኔ በላይ አላህ ሱብሓነሁ ወተዓላ ይውደዳችሁ እያልኩኝ በያላችሁበት ሀገርና ቦታ የአላህ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ ከእናንተ ጋር ይሁን እያልኩኝ ልባዊ ምኞቴ ነው። በሌላ ቪዲዮና በሌላ ርዕስ እስከምንገናኝ ድረስ የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችንም ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።
ለፈጠረኝ አምደ ብርሃን በልቤ ላኖረልኝ።